السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ኢትዮጵያ ሀገራችንን ሰላም ያደርግልን። እንግዲህ ያው ኢትዮጵያ ውስጥ ያለው የጦርነት ቀውስ ሁላችንም እናውቃለን። ያን በተመለከተ እንግዲህ ሁሉም ሰው እንግዲህ የታላቁን ጉዞ ወደ ሀገር ቤት መርሃ ግብር ይፋ አድርገዋል ማለት ነው። እንግዲህ በሰላም ጦርነቱ እንዲያልቅ ስል በምኞቴ ነው። ሌላ እንግዲህ በሁለት መረጃ መጥቻለሁ። እሱም ምንድነው? ቤሩትና ዱባይ ይሆናል፣ ኢምሬት ይሆናል ማለት ነው። ቤሩት አንድ ማስታወቂያ አውጥቷል። ያው በነገራችን ላይ ቤሩት የሚሳፈሩ ልጆች ብዙም የለም። ያው ምዝገባ መቼ ነው እያሉ ልጆች ይጠይቃሉ። ነገር ግን ምንም አይነት ምዝገባ የለም። ያው የተመዘገቡት እስከሚሄዱ ድረስ ምንም አይነት እንቅስቃሴ የለም ማለት ነው። እንዲሁም ደግሞ አንዳንድ ጥያቄዎች የተጠየቅኩት ጥያቄ አለ፣ እሱንም መልሳለሁኝ። ሌላው ደግሞ ዱባይ ኤምሬት አንድ እህታችን መልካም አስደሳች ዜና ተሰምቷል። እሱንም የማሰማችሁ ይሆናል። ወደ መጀመሪያው መረጃ ሲሄድ እንግዲህ ወደ ቤሩት ይሆናል ማለት ነው። ወደ ሀገራችሁ ለመመለስ የሕክምና ማስረጃ ለቆንስላው ጀነራል ጽሕፈት ቤት አቅርባችሁ የነበረ እንደ ኤሮፓ አቆጣጠር ከ December 27 እስከ December 30 ቀን 2021 ሀምራ በሚገኘው የኢትዮጵያ አየር መንገድ ትኬት እንድትቆርጡ ስም ዝርዝራችሁ ወጥቶ የነበረው እንደ ኤሮፓ አቆጣጠር ለ January 3 ቀን 2022 የተቀየረ በመሆኑ በእለቱ በመሄድ ለ January 13 ቀን 2022 ትኬት እንድትቆርጡ እናሳስባለን ይላል። ይሄ እንግዲህ የተቀየረ ነው። የተቀየረው በ December 30 ነበረ። አሁን ግን ለ January 13 ተደርጓል ማለት ነው። ስለዚህ ይሄንን ስም ዝርዝራችሁን ፌስቡክ page ኣቸው ላይ ገብታችሁ አይታችሁ እንድትቆርጡ መልካም እድል እመኛለሁ። በነገራችን ላይ የትኬት ቅነሳ ተደርጎ ነበረ። አሁን ግን ሳይነሳ አይቀርም። ያዛኔ ብትቆርጡ መልካም ነበረ። አሁን መቀየር ትችሉ ነበረ። ስለዚህ መልካም እድል እላለሁኝ። ሌላው ደግሞ አንድ የተጠየኩት ጥያቄ አለ። ስንት ኢንች ነው ቲቪ ይዘን ወደ ሀገራችን መግባት የምንችለው ብላ አንድ እህታችን ጠይቃናለች። በነገራችን ላይ የፈለግሽውን ኢንች ይዘሽ መሄድ ትችያለሽ ወደ ሀገር ቤት ስትገቢ። ነገር ግን የሚፈቀድልን ሁለት ሻንጣና አንድ በትንሿ bag እና አይደለም የሚፈቀድልን፣ እሱ ይቀራል ማለት ነው። እሱ ይቀርና በትንሿ bag እሱ ትቀርና አንዷ ትንሿ ሳትሆን አንዷ 24 ኪሎ የምንይዝበት 24 24 ኪሎ አይደለም የምንይዘው፣ እሷ ትቀርና አንድ ሻንጣ በአንድ ሻንጣ ቦታ የፈለግነውን ቲቪ ይዘን መሄድ እንችላለን ማለት ነው። በተረፈ ግን ሻንጣውም ቲቪውን ከሆነ import ያስከፍሉናል። ይሄንን ግንዛቤ ማድረግ እንችላለን። ብዙ የሄዱ ልጆችም አሉ። ይሄንን እንግዲህ ከዚህ በፊትም መረጃ በጣም ደጋግሜ ሰጥቻለሁኝ። ሌላው ደግሞ አንድ እህታችን በ2022 ካርጎ የሚሰራ ካላሳውቂን ብላኛለች። እንግዲህ ያው ካርጎ ዓመተ ምህረት ብሎ የሚጠይቅ ነገር የለም። እንግዲህ የተለያዩ ልጆች ይሰራሉ ካርጎ። ነገር ግን አድራሻቸውን ስጭኝ የምትይኝ ከሆነ በውስጥ መስመር አድራሻ በይኝ፣ አድራሻቸውን እልክልሽና ደውለሽ ዋጋቸውን አመዛዝነሽ መላክ ትችያለሽ ማለት ነው። ስለዚህ እንትናቸውን ልሰጥሽ እችላለሁ ማለት ነው። አድራሻቸው ልሰጥሽ እችላለሁ። አድራሻቸው ስሰጥሽ ግን በዛ ላኪ እያልኩሽ ሳይሆን ደውለሽ አመጣጥነሽ የትኛው ይሻላል፣ የትኛው አሪፍ ነው ብለሽ የትኛው ይቀንሳል የሚለውን አመጣጥነሽ መላክ ትችያለሽ ማለት ነው። አንደኛው ያው የተወሰኑት የቦታ ይቀንሳሉ፣ ወይ $80 ይላሉ፣ ወይ $100 ይላሉ። ያው እንግዲህ ምርጫው ያንቺ ይሆናል ማለት ነው። እንግዲህ ለሁላችሁም ተመለሰላችሁ ይመስለኛል። አሁን ወደ ሌላው መረጃ ሲሄድ እንግዲህ ወደ ዱባይ ይሆናል ማለት ነው። 29,301 ድርሃም ተከፈላት ኢትዮጵያ እህታችን ማለት ነው። እንግዲህ ወደ ብር ሲመነዘር በዛሬው ባንክ ማለት ነው 390,000 813 ብር ከ99 ሳንቲም ይሆናል ማለት ነው። ስደተኛዋ እህታችን እንግዲህ እንኳን ደስ አለሽ ልል እወዳለሁኝ ማለት ነው። ስሟ ይቆይልኝና እንግዲህ ዱባይ ከገባች 11 አመት ሆኗታል። ኮንትራት ቤት ህጋዊ ሆና 2 አመት ሰርታለች። አሰሪዎቿ በ2018 ዓ.ም. በወጣው የምህረት አዋጅ በመጠቀም የ6 ወር ቪዛ ያሰሩላት ቢሆንም ከዛ በኋላ ቪዛዋ እንግዲህ ስላልተሰራላት ህገወጥ ሆና እንግዲህ ስራዋን እየቀጠለች ሲሆን እነዚህ ዜጎች ውስጥ ደሞዝ አልተከፈላትም ማለት ነው። ምክንያቱም ህጋዊ ስትሆን የነበረ የ2 አመት ብቻ ነበር የተሰራላት። ስለዚህ ያ ቪዛዋ ከተቃጠለ ጀምሮ ህገወጥ ስለሆነች ቪዛዋ አልተሰራላትም ነበረ ማለት ነው። እንግዲህ ውድ ኢትዮጵያውያን community ወደ ዱባይና ሰሜን ኤሚሬት በመምጣት ችግሯን በማሳወቅ እርዳታ እንድናረግላት ትጠይቃለች ማለት ነው። ኮሚቴው የቆንስላ ጽሕፈት ቤት ጋር በመሆን ጉዳዩን እስከ ፍርድ ቤት ድረስ በመውሰድ የተከራከረላት ሲሆን ህጋዊ ሆና የሰራችበት የ2 አመት ደሞዝ እንግዲህ 28.061 ድርሃም እና 1240 ድርሃም ወደ ሀገር ቤት የመመለሻ ትኬት ጋር በድምሩ 29,031 ድርሃም ተፈርዶባት ተቀብላለች ማለት ነው። ይሄ እንግዲህ ብዙውን ጊዜ እንደዚ አይነት ነገር ዱባይ ውስጥ ይከሰታል። የዱባይ community እንግዲህ በቻናሌ ስም ላመሰግናቸው እወዳለሁኝ። ምክንያቱም ብዙውን ጊዜ እየሰሩ ነው የሚገኙት ማለት ነው። እንደዚ አይነት ነገር ችግር ሲደርስባቸው ፍርድ ቤት ድረስ ሄደው ተከራክረው ደሞዛቸውን አልፎም እንግዲህ ሌላም የካሳ ክፍያም ሊያደርጉ ይችላሉ። ያም እንዳለ ሆኖ እንግዲህ ወደ ሀገር ቤት መመለሻ ትኬትም አስጨምረው ደሞዛቸውን የሚቀበሉበት አጋጣሚ እየተገኘ ነው ያለውና የዱባይ ቆንስላም ወይም ደግሞ የዱባይ ኤምባሲ እጅግ በጣም እናመሰግናለን። ይህን ነገር ደግሞ ቤሩት ውስጥ ቢጠናከር መልካም ነው እላለሁ። ምክንያቱም ቤሩት ውስጥ ያለው ነገር ሁላችንም እናውቀዋለን። ምንም ደሞዛቸው እየተከፈላቸው አይደለም፣ ነጻ እየሰሩ ነው። ለማን አቤት ብለው እንደሚጮሁ ለራሳቸው ግራ ገብቷቸው እንግዲህ መልካሙን ቀን ያምጣልን ብለው ቁጭ ብለው እየተጠባበቁ ነው ያሉት፣ ነጻ እየሰሩ ማለት ነው። ስለዚህ እንግዲህ ይሄን ነገር ቤሩት ውስጥ ቢኖር መልካም ነው እላለሁኝ። እንግዲህ የመረጃ ትንሽ የለውም ብዬ ነው የቤሩቱን መረጃ ወደ እናንተ ያመጣሁትኝ። የዱባዩም ደግሞ ያው መልካም ነገር ስንሰማ ብቻ፣ መጥፎ ብቻ ሳይሆን መልካም ነገር ስንሰማ መረጃውን አድርገን ለተመልካች ብናቀርብ መልካም ነው ብዬ ነው እንግዲህ ለዛሬ ይዤ የመጣሁት ቪዲዮ ወይም መረጃ ይሄንን ይመስል ነበረ። በሌላ አዲስ ቪዲዮ እስከመጣ ድረስ መልካሙን ሁሉ ለእናንተ እየተመኘው እኔ በዚሁ ልሰናበት። ሰላም ክረሙልኝ።